ሰላም የማራኪ ቤተሰቦች፣ አጫጭር የቢዝነስ መረጃዎችን ይዘናል። አርዕስቶችን እናስቀድም።
በከተማዋ መንገድ ዳር ላይ ሽንታቸውን ሲሸኑ የተገኙ ግለሰቦች በርካታ ገንዘብ መቀጣታቸው ተሰማ። የተቀጡትን የገንዘብ መጠንና ይህንን ፈገግ የሚያስብል ጉዳይ በመረጃዎቻችን መጨረሻ ላይ ታገኙታላችሁ። መንግስት በመጪው አዲስ ዓመት የአቅርቦት እጥረት እንዳይከሰት በርከት ያለ የምግብ ዘይት ግዥ ፈጽሜያለሁ እያለ ነው። የተገዛውን የዘይት ብዛትና አጠቃላይ አቅርቦትን ከማራኪ ትሰማላችሁ። በሌላኛው መረጃችን ደግሞ የአየር መንገዱን ደህንነት አደጋ ላይ ለመጣል ተንቀሳቅሷል የተባሉ ስድስት ግለሰቦች ጉዳይ በሕግ ተይዟል። እስካሁን ያለውን አዲስ የፍርድ ቤት ጉዳይ ወደ እናንተ እናደርሳለን። በውጭ ምንዛሬ ማሻሻያ ምክንያት በኃይል ማመንጫ ፕሮጀክቶች እየተሳተፉ የሚገኙ ኩባንያዎች የዋጋ ማሻሻያ መጠየቃቸው ታውቋል። የመንግስትን ምላሽ ጨምረን ባጭሩ እናሰማችኋለን። ኢትዮጵያና ሳውዲ አረቢያ የጋራ ንግድ ምክር ቤት ማቋቋማቸውም ተሰምቷል። ከማራኪ ጋር ሁኑ። በመጪው የበዓል ወቅት የአቅርቦት እጥረት እንዳይከሰት ከ82 ሚሊዮን ሊትር በላይ የምግብ ዘይት ግዢ መፈጸሙን የኢትዮጵያ ኢንዱስትሪ ግብዓት ልማት ድርጅት አስታውቋል። በተጨማሪም የ200 ሺህ ኩንታል ስኳር ግዢ መፈጸሙና በቀጣይ ሳምንት ወደ ሀገር ውስጥ የማጓጓዝ ስራ እንደሚከናወንም ድርጅቱ አስታውቋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ሰው ሰራሽ የምርት አቅርቦት እጥረት እንዳይከሰት መንግስት ባስቀመጠው አቅጣጫ መሰረት ድርጅቱ ትኩረት ሰጥቶ እየሰራ መሆኑንና በዚህም ከ82 ሚሊዮን ሊትር በላይ የምግብ ዘይት ግዢ መፈጸሙ ተነግሯል። በተያያዘ ዜና 50 ሚሊዮን ሊትር የምግብ ዘይት ከጅቡቲ ወደ ተለያዩ የሀገራችን ክፍሎች የማጓጓዝ ስራ መጀመሩም ተገልጿል። የኑሮ ውድነትን ለማሻሻልና የገበያ ለማረጋጋት የሚወሰዱ ተከታታይነት ያለው እርምጃ አካል የሆነው 50 ሚሊዮን ሊትር የምግብ ዘይት ከጅቡቲ ወደ ተለያዩ የሀገራችን ክፍሎች የማጓጓዝ ስራ መጀመሩን የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ አስታውቀዋል። የምግብ ዘይቱ በኢትዮጵያ ጅቡቲ ባቡርና በመኪና ተጭኖ ወደ ሀገራችን የሚገባ ሲሆን ይህ የፍጆታ ዕቃ በዋነኛነት የኑሮ ውድነትን ለማረጋጋትና ለመጪው የዘመን መለወጫ በዓል የገበያ ዋጋን ለማረጋጋት ታስቦ በመንግስት ግዢ የተፈጸመ ነው ተብለዋል። ወደ ሁለተኛ መረጃችን ስናልፍ ኢትዮጵያና ሳውዲ አረቢያ የጋራ ንግድ ምክር ቤት ማቋቋማቸውን እናገኛለን። ኢትዮጵያና ሳውዲ አረቢያ የጋራ ንግድ ምክር ቤት ማቋቋማቸውን የሳውዲ ቻምበርስ ፌዴሬሽን አስታውቋል። ምክር ቤቱ በተለይ በግብርና፣ ማዕድን፣ በምግብ ኢንዱስትሪ፣ ቱሪዝም፣ ሪል ስቴትና ኮንስትራክሽን ዘርፎች ላይ አተኩሮ ይሰራል ተብሏል። የሁለቱ ሀገራት የንግድ ምክር ቤት መቋቋሙ የተገለጸው የሳውዲ የውጭ ንግድ ጠቅላይ ባለስልጣን የምክር ቤቱ ምስረታን ማጽደቁን ተከትሎ መሆኑን ሳውዲ ጋዜት ዘግቧል። አብዱላህ አልአጅሚን የምክር ቤቱ ሊቀመንበር ሆነው ሲመረጡ ኦማር አልካራሽና ሚስፈር አልሻህራኒ ምክትል ሊቀመንበሮቹ ሆነው መመረጣቸው ተገልጿል። የምክር ቤቱ ሊቀመንበር አብዱላህ አልአጅሚ ኢትዮጵያ እንደ አውሮፓውያን አቆጣጠር በ2022 ወደ 205 ቢሊዮን ዶላር የሚጠጋ የሀገር ውስጥ ምርት በማስመዝገብ ከአፍሪካ ታላላቅ ኢኮኖሚ ባለቤቶች አንዷ መሆኗን ተናግረዋል። በሳውዲ አረቢያና በኢትዮጵያ መካከል ያለው የንግድ ልውውጥ መጠን ከ1.3 ቢሊዮን ሪያል እንደማይበልጥ የገለጹት አልአጅሚ አክለውም የምክር ቤቱ መቋቋም ለሳውዲ የውጭ ንግድና በኢትዮጵያ የታቀዱትን ዘርፎች ለማሳካት ጉልህ ሚና እንደሚጫወት ገልጸዋል። በተጨማሪም የምክር ቤቱ መቋቋም ለኢንቨስትመንት ምቹ ሁኔታ እንደሚፈጥርና ከማዕከላዊ አፍሪካ ጋር የሚደረገውን የንግድ ልውውጥ እንደሚያሳልጥ ተገልጿል። በውጭ ምንዛሬ ማሻሻያው ምክንያት በኃይል ማመንጫ ፕሮጀክቶች እየተሳተፉ የሚገኙ ኩባንያዎች የዋጋ ማሻሻያ መጠየቃቸው ተሰምተዋል። በኃይል ማመንጫ ፕሮጀክቶች የተሳተፉ ኮንትራክተሮች የውጭ ምንዛሬ ማሻሻያውን ተከትሎ የዋጋ ማሻሻያ መጠየቃቸውን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የ2016 ዓ.ም የስራ አፈጻጸሙን አስመልክቶ በሰጠው ጋዜጣዊ መግለጫ አምስት የኃይል ማመንጫ ፕሮጀክቶች ግንባታ እያካሄደ መሆኑን ገልጿል። ዋና ስራ አስፈጻሚው ኢንጂነር አሸብር ባልቻ የውጭ ምንዛሬ ማሻሻያውን ተከትሎ የዋጋ ማሻሻያ በደብዳቤ የጠየቁ ኮንትራክተሮች መኖራቸው ለሪፖርተር ገልጸዋል። የኢትዮጵያ ኤሌክትሪክ ኃይል የሚያከናውናቸው አብዛኞቹ ፕሮጀክቶች በውጭ ኮንትራክተሮች የሚገነቡ በመሆናቸው ጥያቄው ከሁሉም የሚመጣ ነው ብለዋል። ጭማሪ ይጠበቃል፣ ነገር ግን ምን ያህል ነው የሚለው ለመግለጽ ገና ነው ያሉት ኢንጂነር አሸብር ከኮንትራክተሮቹ ጋር ውል ሲፈረም የዋጋ ለውጥ የማያስከትል ክስተት ሊፈጠር ይችላል የሚል ግምት መኖሩንም አስረድተዋል። የኤሌክትሪክ ኃይል ፋይናንስ ስራ አስፈጻሚ አቶ ደምር አሰፋ በበኩላቸው ከኮንትራክተሮቹ ጋር ሊኖር የሚችል የዋጋ ለውጥ ብቻ ሳይሆን የወሰዷቸውን የውጭ ብድሮች ሲከፍሉ የሚኖር የዋጋ ለውጥም ጫና እንደሚፈጥር ገልጸዋል። አሁን እየተከናወኑ ያሉ ፕሮጀክቶችን ኮንትራት ወስደው የሚሰሩ ኩባንያዎች የሚጠይቁት የዋጋ ማሻሻያ ቢኖርም አብዛኞቹ በመጠናቀቅ ላይ በመሆናቸው መጠኑ ከፍተኛ እንደማይሆን ተናግረዋል። የዶላር ብድር አለብን። ያን ብድር ስንከፍል ብድሩን ከወሰድንበት ወቅት ጋር ሲታይ ጭማሪ ያለው፣ ነገር ግን ጭማሪው ምን ያህል ነው የሚለውን አሁን ለማወቅ ያስቸግራል ብለዋል። ኩባንያው በ2017 ዓ.ም ለማግኘት በእቅድ የያዘው ገቢ በ2016 ዓ.ም ከተገኘው አንጻር በእጥፍ ጭማሪ እንደሚኖረው ለማድረግ የታቀደውም እነዚህን ያልታሰቡ ወጪዎች ለማገዝ ጭምር መሆኑን አቶ ደመረ ገልጸዋል። በተጨማሪም መንግስት በእቅድ የያዘው የኤሌክትሪክ ኃይል የታሪፍ ማሻሻያ ጫናውን እንደሚቀንሰው አስረድተዋል። ከምንጮቹ በተገኘ መረጃ።
መሰረት የህዳሴ ግድቡን ለመገንባት ኮንትራት ወስዶ እየሰራ የሚገኘው ኮንትራክተር የዋጋ ማሻሻያውን ከጠየቁት መካከል አንዱ መሆኑን ማረጋገጥ የቻለ ቢሆንም የኢትዮጵያ ኤሌክትሪክ ኃይል በበኩሉ የትኞቹ ኮንትራክተሮች እንደሆኑና ምን ያህል የዋጋ ማሻሻያ እንደጠየቁ ወደፊት የተሟላ መረጃ ሲኖር እንደሚገልጽ በስራ ኃላፊዎቹ በኩል አስታውቋል። ታላቁ የኢትዮጵያ ህዳሴ ግድብ ኮይሻ ኃይል ማመንጫ፣ አይሻ የንፋስ ኃይል ማመንጫ፣ አሰላ የንፋስ ኃይል ማመንጫ እንዲሁም አሉቶ ጂኦተርማል ፕሮጀክቶች በግንባታ ላይ መሆናቸውን ለመገናኛ ብዙኃን በሰጡት መግለጫ ያስታወቁት ዋና ስራ አስፈጻሚው ኢንጂነር አሸብር ከዚህ ውስጥ አብዛኞቹ መጠናቀቅ ላይ መሆናቸውን ገልጸዋል። ካለፈው ዓመት ጀምሮ ህዳሴ ግድብ ከሁለት ዩኒቶች ኃይል ማመንጨት የጀመረ ሲሆን ግንባታውም 98% መድረሱን ጠቁመዋል። በመሆኑም በ2016 ዓ.ም ከፍተኛ ኃይል ካመነጩ ጣቢያዎች መካከል 17% ኃይል በመስጠት ሁለተኛ መሆኑን፣ በየዓመቱ 34% ኃይል በማመንጨት ጊቤ 3 ቀዳሚው እንደሆነ ተገልጿል። ወደ ውጭ የተላከው የኃይል መጠን ከ2015 ዓ.ም ጋር ሲነጻጽር የ6% እድገት ያሳየ መሆኑን፣ ለዚህም የኬንያ ፍላጎት መጨመሩን በምክንያትነት ተገልጿል። ሆኖም የሱዳንና የጅቡቲ የኃይል ፍላጎት በመቀነሱ በ2016 ዓ.ም 181 ሚሊዮን ዶላር የውጭ ምንዛሪ ለማግኘት እቅድ ተይዞ 140 ሚሊዮን ዶላር መገኘቱን ኢንጂነር አሸብር አብራርተዋል። በመጪው መስከረም ወር 2017 ዓ.ም ለታንዛኒያ የኃይል ሽያጭ ለመጀመር በተቋም ደረጃ ስምምነት ላይ መደረሱንም አክለዋል። በየዓመቱ የጸጥታ ችግርና ስርቆት ፈተና ሆኖ መቆየቱን የገለጹት ዋና ስራ አስፈጻሚው በዚህም በአጠቃላይ 817 ሚሊዮን ብር መታጣቱን አስረድተዋል። ሆኖም 19 ቢሊዮን ብር ለመሰብሰብ ታቅዶ 220 ቢሊዮን ብር መሰብሰብ መቻሉን ተናግረዋል። የኤሌክትሪክ ኃይል ከኢኮኖሚ ማሻሻያው በፊት ለህዳሴ ግድብ የተወሰደውን ብድር ጨምሮ ተቋሙ የነበረበትን 263 ቢሊዮን ብር ብድር የገንዘብ ሚኒስቴር ሙሉ በሙሉ መውሰዱን የገለጹት የፋይናንስ ስራ አስፈጻሚ አቶ ደመረ በዚህም ተቋሙ ጠንካራ የፋይናንስ ቁመና ላይ እንዲገኝ አድርጎታል ብለዋል። በ2016 የሂሳብ ሪፖርት መሰረት ተቋሙ በአሁኑ ወቅት 709 ቢሊዮን ብር ጠቅላላ ሀብት እንዳለው ገልጸዋል። የአየር መንገዱን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል በተባሉ ስድስት ግለሰቦች ላይ የምርመራ ማጣሪያ የ14 ቀን የምርመራ ጊዜ መፈቀዱ ተሰምቷል። ፍርድ ቤቱ የኢትዮጵያ አየር መንገድን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል ተብለው በተጠረጠሩ ስድስት ግለሰቦች ላይ የምርመራ ማጣሪያ 14 ቀን ፈቅዷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ትናንት ከሰዓት በኋላ በዮሐንስ ዳንኤል ጊዜ ቀጠሮ መዝገብ የተካተቱ ስድስት ግለሰቦች ላይ የፌዴራል መርማሪ ፖሊስ ያቀረበውን የጥርጣሬ መነሻና በተጠርጣሪ ጠበቆች በኩል የተነሱ የመከራከሪያ ነጥቦችን መርምሮ ነው ዛሬ ተጨማሪ ምርመራ ማጣሪያ ጊዜ ለፖሊስ መስጠት አስፈላጊ መሆኑን በማመን የ14 ቀን የምርመራ ማጣሪያ ጊዜ ቀጠሮ ለፖሊስ የፈቀደ ነው። በዮሐንስ ዳንኤል ወይም ደግሞ ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንዶሰን፣ ኤልያስ ድሪባ፣ የዲዲያ ነጻነትና እሌኒ ክንፈ በተባሉ ግለሰቦች ላይ ነው ምርመራ ማጣሪያ ጊዜ ቀጠሮ የተፈቀደው። የፌዴራል ፖሊስ መርማሪ ፖሊስ ተጠርጣሪዎቹ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ ወደ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራርን በመጣስ የአየር መንገዱን ደህንነት አደጋ ላይ ለመጣል የደህንነት ባለሙያዎችን በተንቀሳቃሽ ምስል በመቅረጽ አየር መንገዱ ላይ ጥቃት ለማድረስ ሲንቀሳቀሱ እንደነበር ጠቅሶ የጥርጣሬ መነሻውን ለጊዜ ቀጠሮ ችሎቱ ማቅረቡ ይታወሳል። በተጠርጣሪ ጠበቆች በኩል ደንበኞቻቸው በዕለቱ ለጉዞ ወደ መቀሌ ለመሄድ በተዘጋጁበት ወቅት በረራው በመዘግየቱ ተበሳጭቶ የተፈጠረ አለመግባባት እንጂ የሽብር ተልዕኮ ይዘው አይደለም የሚልና ፖሊስ ያቀረበው የጥርጣሬ መነሻ የሽብር ተግባሩን የማያሟላና የፍትህ ፖሊሲንና የወንጀል መርህን ያልተከተለ ነው የሚል መከራከሪያ ነጥብ አቅርበው ነበረ። የግራ ቀኝ ክርክሩን የመረመረው ጊዜ ቀጠሮ ችሎቱ ጅምር የፖሊስ የምርመራ መዝገብን በማስቀረብና በመመልከት እንዲሁም ተጠርጣሪዎቹ ቅዳሜ ዕለት በመጀመሪያ ደረጃ አራዳ ምድብ በተመሳሳይ ቀርበው የ20 ሺህ ብር ዋስ ስለመፈቀዱ የሚገልጽ ማረጋገጫ በጠበቆች እንዲቀርብ በማለት ማረጋገጫውን ተመልክቶ ተጠርጣሪዎቹ በአዲስ አበባ ፖሊስ ሁከትና ብጥብጥ ማስነሳት መዝገብ መቅረባቸው እንጂ በሽብር ወንጀል በፌዴራል ፖሊስ በኩል ያልቀረበ መሆኑን አረጋግጧል። በዚህም ፍርድ ቤቱ በተጠርጣሪዎቹ ላይ ለጀመረው ምርመራ ማጣሪያ ጊዜ መስጠት እንደሚያስፈልግ በማመን ተጠርጣሪዎቹን የዋስትና ጊዜ ለጊዜው በማለፍ ለፖሊስ የ14 ቀን የምርመራ ማጣሪያ ጊዜ ፈቅደዋል። ወደ መጨረሻውና ፈገግ ወደሚያሰኘው ዜና እናልፋለን። በከተማዋ መንገድ ዳር ሽንታቸውን ሲሸኑ የተገኙ ግለሰቦች በርካታ ገንዘብ መቀጣታቸው አስገራሚ ሆነዋል። በአዲስ አበባ ከተማ መንገድ ዳር ሽንታቸውን ሲሸኑ የተገኙ 22 ግለሰቦች 44 ሺህ ብር ተቀጥተዋል ተብሏል። በተለይም በመዲናዋ ህገወጥ የመሬት ወረራ ያከናወኑና ሽንታቸውን ሲሸኑ በተገኙ ግለሰቦች ላይ ቅጣት አስተላልፌያለሁ ያለው የአዲስ አበባ ደንብ ማስከበር ባለስልጣን ነው። ባለስልጣኑ በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ባልተፈቀደ ቦታ ሽንታቸውን በመሽናት አካባቢ ያቆሸሹ 22 ግለሰቦች በባለስልጣኑ በተሻሻለ የቅጣት ሰንጠረዥ 22 ደንብ ቁጥር 167 እዝባር 2016 መሰረት እያንዳንዳቸው 2000 ብር አጠቃላይ 44,000 ብር በመቅጣት ለመንግስት ገቢ ማድረጉን አስታውቋል። በተጨማሪም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 የህዝብና የመንግስት የሆነ መሬት በህገ ወጥ መንገድ በመውረር ታጥረው የነበሩ አምስት ቦታዎች በአጠቃላይ 2200 ካሬ ሜትር መሬት በአዲስ አበባ ደንብ ማስከበር ባለስልጣን እርምጃ ስለመወሰዱ ባለስልጣኑ አስታውቋል። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በህገ ወጦች ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥል የገለጸ ሲሆን ሆን ብለው ደንብ የሚተላለፉ አንዳንድ ግዴለሽና ስግብግብ ግለሰቦች ከድርጊታቸው ሊቆጠቡ ይገባል ሲልም አስጠንቅቋል። ክቡራትና ክቡራን ተመልካቾች፣ እናንተም ቢያንስ ከ2000 ብር በላይ ኪሳችሁ ውስጥ ካልያዛችሁ በስተቀር ሽንታችሁን መንገድ ላይ ባትሸኑ ይመከራል። አብራችሁ ስለነበራችሁ እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃዎቻችንም ጠቃሚና እውነተኛ ሆነው ካገኟቸው subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃ እስከምንገናኝ ድረስ ጤና ይስጥልን።